የቅዳሜ ወግ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ አሊፍ አድማጮች፣ መቼም ስለ ጓደኝነት አንስቼ ስለ ፌስቡክ ጓደኝነት ሳላነሳ ባልፍ እንደ ጉድለት አይታችሁ ስለ ጓደኝነት ነካክቶ በመተው ብላችሁ ልትወቅሱኝ ትችላላችሁ። ጓደኝነት ሲባል የሆነ ባህር ነገር ነው። አንዱ ስታነሱ ሌላው ትዝ ይላችኋል። እና ጓደኝነት በትልቅ መጽሐፍ እንጂ በአሊፍ ሬዲዮ የምንወጣው አይመስለኝም። ብቻ ሞክር እና ለምን መጽሐፍ አታሳትም ልትሉኝ ትችላላችሁ። ጥሩ ነው። አስተያየታችሁን እንደ አስተያየት ተቀብዬዋለሁ። እኔ የታተመ መጽሐፍ ለማንበብ እንጂ ለመጻፍ አልደረስኩም። ማለቴ ገና ነኝ። ስለ መጽሐፍ ስናነሳ ምን ትዝ አለኝ መሰላችሁ? አንድ መጽሐፍ መያዝ እንጂ ማንበብ የማይሆንለት ጓደኛ ነበረኝ። መጽሐፉን ከሚያነበው ተሸክሞት የሚውልበት ደቂቃ ይበልጣል። 10 ገጽ ላይ እያነበበ ካያችሁት በኋላ እናንተ ዞር ዞር ብላችሁ ለአንድ ሰዓት ቆይታችሁ ብትመጡ እያነበበ ታገኙታላችሁ። ግን ገጹን ብታዩት ግፋ ቢል 20 ላይ ደርሷል። ፊደሎችን እያነበባቸው ነው ወይስ እየተመገባቸው ነው ልትሉ ትችላላችሁ። መንቀራፈፍ እኮ አይነት አለው። የሱ ግን ይከብዳል። በኤሊ አይን ነው እንደሚያነበው። ብቻ ከማያነብ ሰው ይሻላል። ውድ የአሊፍ ቤተሰቦች፣ በተለይ ጓደኛ ልታደርጓቸው ከሚገቡ ሰዎች መካከል መጽሐፍ የሚያነቡና ከመጽሐፍ ጋር ጥብቅ ግንኙነት ያላቸውን የመጀመሪያ ምርጫ ብታደርጉ ደስ ይላል። ደግሞ እኔ መጽሐፍ ነው ያልኩት፣ ፌስቡክ ላይ አላልኩም። ሁለቱም ልዩነት አላቸው። በዚሁ ፌስቡክ ጓደኝነት ብንጓዝ ምን ይመስላችኋል? ያው መፈታተሽ አይደል ያዝ ነው። ይኸው እኔ ራሴን ግልጽ አድርጌ እኔና የጓደኝነት ፍተሻዬን እቀጥላለሁ። አሁን ላይ ፌስቡክ 5000 ጓደኛ ሞልቶ ቀይ ካበራ ቆይቷል። ውጪ የሚጠብቁ ጓደኞቼ አስገባን ብለው ሲጠይቁኝ እኔም አሸጋሽጌ ላስቀምጣቸው ስል ይህ እኮ የሰፈር ታክሲ አይደለም ፌስቡክ ነው፣ ህገወጥነት እዚህ አይሰራም ብሎ የፌስቡክ አለቃ ስላስፈራራኝ ከሚያባርረኝ ብዬ ተውኩት እና ከ3 ዓመት በፊት የፌስቡክ እውቀት ብዙም ስላልነበረኝ ጓደኝነት የጠየቁኝ ሁሉ እየተቀበልኩ አሰላሙ አለይኩም ማለት ጀመርኩ። ከየት ሰፈር እንደሆኑ ሙያቸውን መጠየቅ ግዴታ መስሎኝ እጠይቅ ነበር። በፌስቡክ ላይ እንደተጣድኩ መሽቶ ይነጋብኝ ጀመር። ከጊዜ በኋላ ከእኔ የተሻለ የፌስቡክ እውቀት ያለው ጓደኛዬ ሁሉንም ሰላምታ መጠየቅ ግዴታ እንዳልሆነ፣ ደግሞ ወንዶች ጓደኝነት ሲጠይቁኝ መቀበል እንደሌለብኝ ነገረኝ። ምክንያት ያደረገውም ምን ያደርጉልሃል ነው። 5000 ጓደኞችን በወንዶች ልትሞላው ነው እንዴ ብሎ ተቆጣኝና የዛው ቀን በእኔ ፌስቡክ ላይ በሱ ፍላጎት ከዚህ በላይ ጓደኝነት አትጠይቅም እስከሚባል ለሴቶች የጓደኝነት ጥያቄ አቀረበ። ፎቶዬንም profile ላይ ለጠፈው። እኔ ደግሞ አፈርኩ። እንግዲህ በአደባባይ ፎቶ መለጠፉ ደስ አላለኝም። እርግጥ ነው ከዚህ በፊት በአደባባይ በቴሌቪዥን መስኮት ታይቼ ነበር። ቢሆንም አፍራለሁ እና ፌስቡክ ላይ እስከተወሰነ ጊዜ ድረስ ከማውቃቸው በስተቀር ጓደኝነት መጠየቅ ሐራም ይመስለኝ ነበር። የምሬን ነው። ይሄ ጓደኛዬ እኮ ቀላል አንቀረቀበኝ መሰላችሁ? አንቀረቀበኝ የሰፈሬ ቋንቋ ሲሆን ተጫወተብኝ ለማለት ነው። ሌላ ጊዜ ብጠቀመው እንኳን ግር እንዳይላችሁ። እና ይሄ ጓደኛዬ በሌላ ነገር ብልጠት ብበልጠውም በ social media ጉዳይ ግን እሱ ከኔ የተሻለ ስለሆነ ብዙ ጊዜ ሸውዶኛል። እሱ በተለይ በፌስቡክ ተዋውቆ የቅርብ ጓደኝነት የመሰረተው አንድ ሰው አግኝቷል። እርግጥ በፌስቡክ ተዋውቀው ለቁም ነገር የበቁ እንዳሉ ሁሉ ቁም ስቅላቸውንም ያዩ አሉ። ለመሆኑ እናንተ ከየትኛው ናችሁ? እኔም ያ ሰሞን chat ሳደርግ የጓደኛዬ የቅርብ ምክር ሳይለየኝ ነበር። ግን ምን ዋጋ አለው? ከጥቅሙ ጉዳቱ አመዘነ። ምን እያደረግክ ነው? ተኝተህ ነው ወይ? አንጋጠሃል? ጥያቄዎች ብዛታቸው። እያንዳንዱ መልስ ሐማም ነኝ፣ እየበላው ነው፣ እንቅልፍ እምቢ ብሎኝ ነው። ብቻ ምንም የተሻለ ቁም ነገር አጣሁበት። እናም በፌስቡክ ቁም ነገር የማያወራ በአካል ብታገኙት ቁም ነገር ያወራል ብሎ ማሰብ የዋህነት ነው ብዬ ደመደምኩ። እና ምን ለማለት ነው፣ ይህን ወግ የምታዳምጡት ብዙዎቻችሁ ከሀገር ማዶ ስለሆናችሁ ስለእናንተ አድንቄ ብዙ like ለመቁጠር ሳይሆን ከሀገር ውጭ ያሉ ወንድሞችም ሆነ እህቶች ጋር የተሻለ ቁም ነገርና information መለዋወጥ ይቻላል። እናም ያኔ አንድ እህት ከሀገር ውጪ ስለነበረች እሷን ማጫወት፣ ማሳቅ ከእህትነት ባሻገር የፌስቡክ ጓደኛ አድርጊያት ቢያንስ ያለችበት ምቾት የማይሰጥ ኑሮ እንድትረሳ አደርግ ነበር። እና ልክ ነዋ፣ ጓደኞቿ ጋር ስትደውል አሊማ እዚሁ አገሬ ይሻለኛል ብላ ስራ ፍለጋ ስትንከራተት ይሄው ዓመት አለፋት። እኛም ያስቀመጥሽን ቦታ ላይ ቡና እየጠጣን ሐሜት ላይ ነን። ኧረ አንቺ ትሻያለሽ እያሏት ያለችበት ቦታ ባይመቻትም እንድትኖር ይገፋፏታል። የአሊፍ ቤተሰቦች፣ ጓደኝነት የምትይዙት ሰው በቀላሉ ፍተሻ ከወደቀ ለምን እሱን አዝላችሁ ትቆያላችሁ? አይዟችሁ ይህም ያልፋል የሚል እንጂ ወደ መጥፎ መንገድ የሚያስጉዟችሁ ጓደኛ እስከ መች ይዛችሁ ትቆያላችሁ? እንደውም አንዳንዴ በጓደኝነት ፍተሻ ውስጥ እኮ ሲወድቅባችሁ ስታነሱት፣ ድጋሚ ሲወድቅባችሁ ስታነሱት፣ በተደጋጋሚ ሲወድቅ የምታነሱት ከሆነ መጨረሻ ላይ እናንተም ከሱ ጋር አብራችሁ ትወድቁና ይስቅባችኋል። ባለፈው እንዳነሳነው ማለት ነው። ውድ አድማጮች፣ መቼም ሌላ ሀሳብ ውስጥ ከገባው ስጥም ብዬ ቀረሉ አለ። ወደ ተነሳሁበት ወግ ልመልሳችሁ። የፌስቡክ አለማማጄ ብዙ ጊዜ የእሱን ሐሳብ ነበርም ደግሞ። እናም አንድ ጊዜ የፌስቡክ ጓደኞቼ በዙብኝ። ሰፈር ውስጥ በስራ የማገኛቸው ጓደኞች ጋር ሲደባለቁ ከአቅሜ በላይ ሆኑ። እናም የተወሰኑትን ማስወገድ መራቅ ነበረብኝ። በዛ ላይ ፌስቡክ ላይ የምናወራቸው ሰዎች ብዙዎቹን ከመቃብር አጥር ያላለፈ የሚሆንበት ወቅት አለ። እርግጥ ነው ቁም ነገር የሚያወሩ እንዳሉ ሁሉ ያው እኔ እንደነገርኳችሁ ያኔ በፌስቡክ ፋራ ነኝ። ጓደኛዬ የሚነግረኝን መተግበር ነው። እሱ የሚነግረኝ ደግሞ የፌስቡክ ሕግ እየመሰለኝ መተግበርን ቀጥያለሁ። የምር ፋራ ነገር አይደለሁም? ፋራ ነበርኩ እኮ። እንደዚህ እንደዚህ እያለን ለተወሰነ ጊዜ ቆየን። ከዚህ ልጅ ጋር ግን ብዙ መግባባት አልቻልንም። በተለይ ለተቃራኒ ጾታ ማለትም ለእህቶች ያለው አመለካከት ብዙ ጊዜ ያጋጨን። ወሬውም ሁሉ እከሌትን ስልክ ተቀበልኳት፣ እከሌትን ቀጥሬ፣ ከከሌት ጋር እራት በልቼ ስልችት አለኝ። ለአንዳንዱ ምንም ማለት ላይሆን ይችላል። ግን ሴቶች ከሴቶች ሲሰበሰቡ አብዝተው ስለ ወንድ የሚያወሩት ነገር፣ በተቃራኒው ወንዶችም ተሰብስበው ስለ ሴቶች ማውራት ብዙ ሰው ደስ ሊለው ይችላል። ጥያቄው ትክክል ነው ወይ ነው። ከኑሮና ከምግብ በላይ ማውራት የምር አንዳንዴ እኮ ይደብራል። እኔም ከዚህ ልጅ ጋር በተለይ ለእህቶች ያለው አመለካከት ሊያግባባን አልቻለም። እሱ ምክንያት ሊሆኑ የማይችሉ ምክንያቶችን ዘርዝሮ ራሱን አሳምነዋል። እኔ ግን ጠዋት ስወጣና ማታ ቤት ውስጥ ስገባ ሳሎን ውስጥ የሚጠብቁኝ እህቶችን እያሰብኩ በሌላው እህት ላይ መጥፎ ድርጊት ለመፈጸም ሆነ ለማጭበርበር ሞራልም አይኖረኝም። እረ ሞራሉም ተገኘ ቢባል እንኳን ጀዛ የሚባል ነገር አለ። ስለተነገረን ብቻ ሳይሆን በተግባርም አይተናል። ስለዚህ ማስተዋል ነው። እና ምን ልላችሁ ነው? እንዴት ነው ጨዋጫው ሰራራኝ እንዴ? ለነገሩ አሁን ላይ ብዙ ጓደኞቼ የሚቀየሙብኝ ነገር ቢኖር ድሮ ፌስቡክ ላይ የማወራቸው ሰዎች አሁን ስለዘጋኋቸው ሌላ ምክንያት ያለኝ ይመስላቸዋል። እናም ከዚህ ልጅ ጋር ከዚህ በላይ መቆየት አልቻልንም፣ ተለያየን። እኔም በራሴ መንገድ ስገባ ሁሉንም ማስተካከል ጀመርኩ። ለተወሰነ ጊዜም ከፌስቡክ ርቄ ፌስቡክ እንዴት መጠቀም እንዳለብኝ ተማርኩ። ፌስቡክ ስጠቀም የግድ chat ማድረግ እንደሌለብኝ ተረድቻለሁ። እና የፌስቡክ ጓደኞቼ ጋር የግድ ቀን በቀን ማውራት ያለብን አይመስለኝም። ኦንላይን ላይ ስለተገናኘን የግድ ማውራት አለብን የሚሉ እንዳሉ ሁሉ የምናወራው ቁም ነገር ከሌለ ለምን እናወራለን? ኦንላይን ላይ በተደጋጋሚ ተገናኝተን ሰላም ሳትለኝ ላሽ አልክ፣ ሰላም ስለ ሰላምታዬ መልሰ ዝም አልክ እና ተቀይሜሃለሁ የሚሉ ያጋጥሟቸዋል። የምሬን ነው። የፌስቡክ ጓደኝነት አንዳንዴ አስቸጋሪ የሚሆንበት ወቅት አለ። ውድ የአሊፍ ቤተሰቦች፣ እስቲ እናንተም ሐሳብ አካፍሉን። በሚቀጥለው ቀሪ ነገሮቻችን ይዘን እንቀርባለን። ይህስ የጓደኝነት በቀላሉ ያልቃል ትላላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።